ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? ሀበሻ ስፖርቶች ነን። በድጋሚ እንደወትሮ በአዳዲስ ጉዳዮች ተገናኝተናል። በርከት ያሉ መረጃዎችን ይዘናል። ከምንመለከታቸው ጉዳዮች መካከል የትናንትና ጨዋታዎችን በተመለከተ አንዳንድ ነጥቦችን እናነሳለን። ምሽት ላይ ቼልሲ አሸንፏል። ጄደን ሳንቾ በጣም በጣም ድንቅ የነበረበት ምሽት ነው። ከረፍት በኋላ ገብቶ እንኳን ሙሉ ጨዋታ ከተጫወቱት ተጫዋቾች በላይ አስተዋጽኦ አድርጎ የጨዋታው ኮከብ ተብሎ ተመርጧል። እሱ እንመለከታለን። ከቼልሲ ጨዋታ ውጪ በቼልሲ ጨዋታም ላይ የምናነሳቸው አንዳንድ ቼልሲ ስለተጠቀማቸው የጨዋታ መንገዶች የምናነሳቸው ነጥቦች አሉ። ትናንትና አስገራሚ አስገራሚ ውጤቶች ተመዝግበዋል። ከነዚህ መካከል ኤቨርተን ለሁለተኛ ተከታታይ ይሄ ጨዋታ 2-0 እየመራ 3-2 ተሸንፏል። በጣም አሳዛኝ ይመስላል ለኤቨርተንና ለደጋፊዎቹም ጭምር፣ ለሾን ዳይችም ጭምር እንመለከተዋለን። ሪያል ማድሪድ አሸንፏል። ኪሊያን ኤምባፔ፣ ቪኒሺየስ ጁኒየር ግብ አስቆጥሯል። ባየር ሙኒክ እንዲሁ ሌላ ድል ያስመዘገበበት ነው። አጫጭር ጉዳዮችንም ይዘናል። ከሰሜን ለንደን ደርቢ ጋር በተያያዘም እንዲሁ ትናንትና ያላነሳናቸውን አዳዲስ ያልተሰሙ ጉዳዮች ይዘናል። አብራችሁ እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe እያደረጋችሁ ቤተሰብነታችሁን እንድታሳዩን፣ አብሮነታችሁንም እንዲሁ like አድርጋችሁ በመጀመር እንድታሳዩን እንጠይቃለን። ወደ ቀዳሚ ጉዳዮቻችን የምናልፈው ትናንትና የተደረጉ ጨዋታዎች ነበሩ። ምሽት 4 ሰዓት ላይ በርንመዝና ቸልሲ ያደረጉት ጨዋታ ነበረ። 1-0 በሆነ ውጤት ቸልሲ አሸንፏል። ክሪስቶፍ ንኩንኩ ተቀይሮ ገብቶ ግብ ማስቆጠር ችሏል። በዚህ ጨዋታ ላይ ግን የጨዋታው አብዛኛው መነጋገሪያ ነገር ምናልባት ለአንዳንድ ተጫዋቾች እንደ መጥፎ ዜና፣ ነገር ግን ለቼልሲ ደጋፊዎች በጣም የሚረኩበት ምሽት ነበር ማለት ይቻላል። ጄደን ሳንቾ በጣም በጣም አስደናቂ ምሽት ነው ያሳለፈው። በጣም ቁጥሮች በሙሉ ከሱ ጋር ነበሩ። ያደረጋቸውን ነገሮች በምንመለከት እያንዳንዱን ትክክለኛው ነገር አድርጎ ለቼልሲ 3 ነጥብ እንዲያገኝ አስተዋጽኦ ማድረግ ችሏል። ቼልሲ ሲጀምር አስቀድሞ ኒኮላስ ጃክሰንን፣ ኮል ፓልመርን፣ ኖኒ ማዱዌኬን አስጀምሮ ከዛ በተጨማሪ በአማካኝ ስፍራ ላይ ሬናቶ ቪዬጋና ሞይሰስ ካሴዶን ነበር ያጣምረው። በተከላካይ ስፍራ ላይ ዌስሊ ፎፋና ከሌቪ ኮልዊል ጋር እንዲሁም ደግሞ ማርክ ኩኩሬያና አክሴል ዲሳሲ በቀኝና በግራ የተከላካይ ስፍራ ላይ ነበር የገቡት። ነገር ግን በጨዋታው ላይ በቼልሲ በኩል እንግዲህ ከረፍት በኋላ የገባው ጄደን ሳንቾ እንዲሁም ደግሞ ከዛ በኋላ ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩት ተቀይሮ የገባው ሌላኛው ክሪስቶፍ እንኩንኩ በጣም አስደናቂ ምሽትን አሳልፈው ጨዋታው 1-0 በሆነ ውጤት ተጠናቋል። ቀላል ጨዋታ አልነበረም። የአንዶኒ ኢራዮላው በርንመዝ በፕሪሚየር ሊጉ ላይ ጠንካራ ከሚባሉ ቡድኖች መካከል በተለይ በሜዳው የሚያደርጋቸው ጨዋታዎች እያንዳንዱ እንቅስቃሴ ላይ በጣም ፈታኝ የሆኑ፣ ቪታሊቲ ስቴዲየም ማለት ለፕሪሚየር ሊጉ ለየትኛውም ለማንቸስተር ሲቲም ለአርሰናልም ለሌሎችም ቡድኖች በጣም የሚፈተኑበት ስቴዲየም ነው። ነገር ግን በትናንትናው ጨዋታ ላይ ቸልሲ 1-0 በሆነ ውጤት አሸንፏል። በትናንትናው ጨዋታ ላይ ፔድሮ ኔቶን ነበር እንግዲህ ቀይሮ የገባው። የመጀመሪያው 45 ሲጠናቀቅ በጄደን ሳንቾ ነበር ተቀይሮ የገባው። ነገር ግን ጄደን ሳንቾ በጣም ጥሩ ጥሩ dribble ኦችን ሲያደርግ፣ የቡድኑን momentum ሲጠብቅ፣ ቡድኑን ሲያረጋጋ፣ ከዛ በተጨማሪ የግብ ዕድሎችንም ሲፈጥር ነበር። በአንድ ለአንድ እንቅስቃሴ የማይቀመስ አይነት ነበረ። በጨዋታውም ላይ እንግዲህ ለክሪስቶፍ ንኩንኩ ግብ ክሪስቶፍ ንኩንኩ ተቀይሮ የገባው በጣም ዘግይቶ ነው። 79ኛ ደቂቃ ላይ ነው ኒኮላስ ጃክሰንን ቀይሮ ገብቶ ግቡን ማስቆጠር እየቻለው። ጨዋታውም በዛው 1-0 በሆነ ውጤት 86ኛው ደቂቃ ላይ ወደ ሜዳ ከገባ 7 ደቂቃዎች በኋላ ነበረ ግቧን ያስቆጠረው። ጨዋታው 1-0 ተጠናቋል። በዚህ ጨዋታ ላይ ጄደን ሳንቾ በዩናይትድ እንደዚህ አይነት ምቾት ተሰምቶት በነጻነት ሲጫወት አንድም ጊዜ ሳንመለከተው እንግዲህ ዩናይትድን ለቋል። ባለፈው የውድድር ዘመን የሁለተኛው አጋማሽ የውድድር ዘመንን በቦሩሲያ ዶርትመንድ ሲያሳልፍና እስከ አውሮፓ ቻምፒየንስ ሊግ ድረስ ቦሩሲያ ዶርትመንድ ሲጓዝ አሁንም የዚህ ተጫዋች እንግዲህ ክህሎት አልጠፋም። በአንዴ ብን ብሎ ያልጠፋ ክህሎት፣ አሁንም ያ በማንቸስተር ዩናይትድ 70 ሚሊዮን ፓውንድ አካባቢ ያወጣበት ተጫዋች አሁንም አለ እስኪባል ድረስ ለብዙዎች መነጋገሪያ ነበር። ከዛ በኋላ በክረምቱ እነ ዩቬንቱስ፣ ባርሰሎና ጭምር ሲፈልጉት ነበር። ምክንያቱም በአውሮፓ ቻምፒየንስ ሊግ ቦሩሲያ ዶርትመንድ ረጅም ሲጓዝ ለእያንዳንዱ ለተጋጣሚ ተከላካዮች ፈታኝ ነበር። ለምሳሌ ከፒኤስጂ ጋር፣ ከሪያል ማድሪድ ጋር የነበሩ ጨዋታዎችን ብንመለከት በጣም ጥሩ ሲንቀሳቀስባቸው የነበሩ ጨዋታዎች ስለነበሩ ብዙ ፍላጎቶች በአብዛኞቹ ክለቦች በኩል የታየበት ነበረ። ከነዚህ ክለቦች መካከል ደግሞ ቼልሲ ቅድሚያውን አግኝቶ በዛው በለንደን ያደገው ጄደን ሳንቾ በቼልሲ የመጀመሪያ ጨዋታውን አድርጓል። በተለይ ኤንዞ ማሬስካ ለተጫዋቹ መምጣት ትልቅ አስተዋጽኦ ነበራቸው። ከቀናት በፊት በተለይ ኤሪክ ቴንሃግ ላይ ከጀርባ የሚወጋጉ ነገሮች በዝተዋል። ከሰሞኑ ከክርስቲያኖ ሮናልዶ፣ ከሮናልድ ኪውመን ጀምሮ የማንቸስተር ዩናይትድ ቦርድ ስብሰባንም ስንመለከት ብዙ ለኤሪክ ቴንሃግ አስጨናቂ ነበረ። ትናንትና ምንም እንኳን ቢያሸንፉም ከነዚህ አስጨናቂ አስተያየቶች መካከል አንደኛው ደግሞ የኤንዞ ማሬስካ ጉዳይ ነው። ከኤንዞ ማሬስካ ስለ ጄደን ሳንቾ ሲናገር ከትናንትናው ጨዋታ አስቀድሞ ጥሩ ተጫዋች ነው። እስካሁን በተመለከትኩት ኤሪክ ቴን ሃግ ጋር ያለው ነገር ምንም ሊሆን ይችላል። ነገር ግን እኔ በጣም ፍጹም የሚገርመውን ጥሩ ተጫዋችነቱን እያሳየ ይገኛል በሚል አድናቆቱን ገልጾለት ነበረ ማሬስካ። ለዛም እንግዲህ ምላሽ የሰጠበት ነበር። በተነሳሽነት ሲጫወት ተመልክተነዋል። ጨዋታው 1-0 ነው የተጠናቀቀ። የጨዋታው ኮከብ ተብሎ ተመርጧል። ይህንን moment ስጠብቀው ነበር ብሏል። በጣም የሚያስፈልገው moment ም ነው። እንደዚህ አይነት አጋጣሚዎች ተጫዋቾች የስነልቦናቸውን በደንብ መልሶ እንዲያገኙ የሚያስችል ነው። እግር ኳስ ተጫዋች ማለት ዝም ብሎ እንደ ኮምፒውተር game በእያንዳንዱ ጨዋታ ላይ እንቅስቃሴውን አድርጎ እንደተለመደው የሚንቀሳቀስ፣ ከዛ በኋላ ወደ ቤቱ የሚሄድ ልምድ መቶ የሮቦት አይነት ህይወት አይደለም። አእምሮም የሚሰራበት፣ አእምሮም ስምምነት ሲኖር፣ እረፍት ሲኖር፣ በተጨማሪም ከቡድኑ ያለው environment ም የተመቸ ሲሆን ያንን በደንብ በሜዳ ላይ ማሳየት ይችላል። ትንሽ እሰጣ ገባዎች ካሉ በሜዳ ላይ እንቅስቃሴ ተጫዋቾች ሲታወኩ እንመለከታለን። ያንንም በጄደን ሳንቾ ላይ ተመልክተናል። በማንቸስተር ዩናይትድ ምንም ሳይመቸው፣ ምንም በአንድ አጋጣሚ እንኳን የተሻለ ነገር ሳያደርግ ነው የወጣው ማለት ይቻላል። ነገር ግን አሁን በቼልሲ በመጀመሪያው ጨዋታ ለቼልሲ ደጋፊዎች ደስታን የሚፈጥር ነበር ማለት ይቻላል። ጅማሮ እንግዲህ 1-0 ውጤት ቼልሲ አሸንፏል። ከዛ ውጪ ኤቨርተን አስቶን ቪላ ያደረጉት አመሻሽ ላይ ከነበረው ጨዋታ መካከል አስቀድሞ ኤቨርተን ማክኒል እና ዶሚኒክ ካልቨርት ለዊን ባስቆጠሯቸው ሁለት ግቦች 2-0 ሲመራ ነበረ 16ና 27ኛው ደቂቃ ላይ። ነገር ግን ዋትኪንስ 36ና 58ኛው ደቂቃ ላይ ደግሞ ጆን ዱራን አሁን ዓለማችን ላይ ምርጥ የሚባል አጥቂ ነው ብለው የአስቶን ቪላ ሰዎች የሚያምኑት፣ ብዙ ክለቦችም ሲፈልጉት ነበር። ለምሳሌ ሞንቺ ለጆን ዱራን ከ40 በላይ ጥያቄዎች መጥተዋል። ነገር ግን 40 ክለቦች ቢፈልጉት፣ 50 ክለቦች ቢፈልጉት ለሱ ትክክለኛው ክለብ አስቶን ቪላና ኡናይ ኤምሪ ናቸው በአሰልጣኝም ረገድ በሚል አስተያየታቸውን ሲሰጡ ነበረ። ዋጋ እየከፈለ ይገኛል። በተከታታይ ጨዋታዎችም ላይ ግብ እያስቆጠረ ይገኛል። ጆን ዱራን ሌላ በጣም ድንቅ ምሽት አሳልፎ 76ኛው ደቂቃ ላይ አስቶን ቪላን የማሸነፊያ ግብ ማስቆጠር ችሏል። ከፕሪሚየር ሊጉ ትናንትና ጨዋታዎች መካከል በትናንትናም ሌላ ቪዲዮ ሰርተን ነበር። ከማንቸስተር ዩናይትድ እንቅስቃሴዎች ስለ ማርከስ ራሽፎርድ ጠቀስ አድርጎ ለማለፍ ያክል ያንን ትናንትና የለቀቅንላችሁን ቪዲዮ መመልከት ትችላላችሁ። ከጨዋታው ጋር በተያያዘ የዝርዝር ነገሮችን አንስተንባቸዋል። ትናንትና ማንቸስተር ዩናይትድ 3-0 አሸንፏል። ማቲያስ ደሌት ከዛ በተጨማሪ ማርከስ ራሽፎርድ ግብ ካስቆጠሩ ተጫዋቾች መካከል የሚጠቀሱ ናቸው። አሌሃንድሮ ጋርናቾም ተቀይሮ ገብቶ ግብ አስቆጥሯል። በማንቸስተር ዩናይትድ በኩል የጨዋታው momentum ም የተቀየረበት አጋጣሚ አንድሬ ኦናና ፍጹም ቅጣት ምት ካዳነ በኋላ ከ2 ደቂቃዎች በኋላ ነበረ ማቲያስ ደሊት የማንቸስተር ዩናይትድን ግብ ያስቆጠረው። በዚህ ማንቸስተር ዩናይትድ 3-0 አሸንፏል። ራሽፎርድ ከ13 ጨዋታዎችና ከ189 ቀናት በኋላ በፕሪሚየር ሊጉ ግብ አስቆጥሯል። በጣም ረጅም ጊዜ ግብ ሳያስቆጥር የቆየባቸው ጊዜያት ነበሩ። እንግዲህ የመጀመሪያ ግቡን ከ189 ቀናት በኋላ አስቆጥሯል። ለኤሪክ ቴን ሃግም እፎይታን የሚሰጥ ጨዋታ ነበረ። በሌሎች ጨዋታዎች ሊቨርፑል አርኔ ስሎትም የ honeymoon የጫጉላ ሽርሽር ጊዜያቸው የተጠናቀቀ ይመስላል። 1-0 በሆነ ውጤት ተሸንፏል በኖቲንግሃም ፎረስት። ኑኖ ኤስፒሪቶ ሳንቶ ለትልቅ ቡድኖች ፈታኝ እንደሆኑ ይታወቃል። ከዚህ በፊት በአርሰናል፣ በማንቸስተር ሲቲም በኩል ወልቭስንም ይዘው በኖቲንግሃም ፎረስትም እነዚህም ቡድኖች ሲፈትኑ ጠንካራ በሚባሉበት ጊዜያት ላይ ጭምር ሲያሸንፉ ተመልክተን ነበረ። ሊቨርፑልም ትናንትና ጠንካራ በነበረባቸው ሳምንታት በሙሉ ያስመለከተን ነገር ሲያሳይ 1-0 በሆነ ውጤት ተሸንፏል። ማንቸስተር ሲቲ ብሬንትፎርድን 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሯል። በቅርብ ዘመዳቸው ወይም የቅርብ ቤተሰብ ነው፣ የአባቱ የመጀመሪያ ሚዜ ነው አባቱ አልፊ ሃላንድ ሲያገቡ፣ ነገር ግን እሳቸው ሕይወታቸው አልፎ ለዚህ ጨዋታ አይደርስም ቢባልም መጨረሻ ወደ ሜዳ መጥቶ ግብ አስቆጥሮም 2-1 በሆነ ውጤት ማሸነፍ ችሏል። ገና የመጀመሪያ ሰከንዶች ላይ ነበረ ግብ የተቆጠረበት፣ ነገር ግን በመጨረሻ በሃላንድ ሁለት ግቦች ታግዞ ማንቸስተር ሲቲ 2-1 በሆነ ውጤት አሸንፏል። በሃላንድ በኩል የሚነሱ ሪከርዶች አሉ። በመጀመሪያ ሶስት ጨዋታዎች ላይ ሰባት ግቦችን በማስቆጠር በፕሪሚየር ሊጉ ታሪክ ቀዳሚው ተጫዋች ነው። ብዙ ግቦችን በማስቆጠር አሁንም በአራት ጨዋታዎች ዘጠኝ ግቦች ላይ በመድረስ ቀዳሚው ተጫዋች ነው። ከዋይኒ ሩኒ ሪከርዱን ተረክቧል። ሩኒ 2011-12 የውድድር ዘመን ላይ በመጀመሪያ አራት ጨዋታዎች ላይ ስምንት ግቦችን አስቆጥሮ ነበር። አሁን ሃላንድ በመጀመሪያ አራት ጨዋታዎች ዘጠኝ ግቦችን አስቆጥሯል። ፔፕ ጋርዲዮላ ይህ ተጫዋች አሁን ከምን ጊዜውም በላይ sharp እና ጥሩ ጊዜው የምን ጊዜው ምርጡን ብቃቱን እያሳየ ይገኛል ብሏል። እንግዲህ ተከታታይ ጨዋታዎች ላይ ሃትሪክ ሰርቶ ነበረ። ትናንትና ሁለት ግቦችን ማስቆጠር ችሏል። እንግዲህ እንደቀጠለ ይገኛል። የኤርሊንግ ብራውት ሃላንድ ታምራት በዚሁ የሚቀጥሉ ከሆነ የሚጠበቅ ነው። ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ ዛሬ የሚደረግ ጨዋታ አለ። በሰሜን ለንደን አርሰናል የሚያከናውነው ጨዋታ አለ። አርሰናል ከቶተንሃም በቶተንሃም ሆትስፐር ስቴዲየም ጨዋታው 10 ሰዓት ላይ ይደረጋል። በዚህ ጨዋታ ዙሪያ የሚነሱ ነጥቦች አሉ። በተለይ ለአርሰናል በጣም ፈታኝ የሆኑ ቀጣይ መርሃ ግብሮች አሉ። ከዛ በተጨማሪም እንደ ቡድንም የጨዋታ የሞት ሽረት እንደሆነ በትክክል መናገር ይቻላል። ቀጣይ ካሉ ጨዋታዎች መርሃ ግብሮች መካከል እንዲሁ ከሜዳ ውጭ የሚያደርጋቸው ጨዋታዎች ይበዛሉ። የዚህ የቶትናም ጨዋታ የዛሬ ጨዋታን ጨምሮ አታላንታን ወደ ጣሊያን ወደ ቤርጋሞ አቅንቶ አታላንታን በአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ ጨዋታ በመጪው ሐሙስ ይገጥማል። ከዛ በተጨማሪ ማንቸስተር ሲቲን ኤቲሃድ ላይ፣ እነዚህ ሶስት ተከታታይ ጨዋታዎች በሙሉ ከሜዳው ውጭ የሚያደርጋቸው ናቸው። በኤፍኤል ካፕ በሜዳው ቦልተንን ያስተናግዳል። ከዛ በኋላ በፕሪሚየር ሊጉ ሌስተርን ካስተናገደ በኋላ በቻምፒየንስ ሊግ ደግሞ ፓሪስ ሳን ጀርመንን ይገጥማል። እንዲሁ ሌላኛው ጨዋታ ሳውዛምፕተን ነው። በተለይ ደግሞ በፕሪሚየር ሊጉ ላይ በሜዳውም ቢሆን ሳውዛምፕተንና አዲስ አዳጊ ቡድኖችን የሚገጥምበት እና እነዚህ ሳውዛምፕተንና ሌስተርን በተከታታይ በመሀል በእርግጥ የፓሪስ ሳን ጀርመን ጨዋታ ይመጣል። እነዚህን ጨዋታዎች ሲያደርግ አዲስ አዳጊ ቡድኖች ናቸው። በተከታታይ ጨዋታዎች ላይ ነጥብ እየጣሉ የሚገኙ ቡድኖች ናቸው። እነዚህን ስንመለከት ብዙ የሚያሰጉ ነገሮች እንዳሉ መናገር ይቻላል። ጠንከር ብለው ሊገጥሙት የሚችሉበት እድል በጣም ሰፊ ነው። ለምሳሌ ሌስተር አሁን ባለው ደረጃ 2 ነጥብ ብቻ ነው የሰበሰበው። ሳውዛምፕተን እስካሁን ካደረጋቸው ጨዋታዎች ምንም ነጥብ ማግኘት አልቻለም። ሰባት የግብ ዕዳ ያለበት ቡድን ነው። ስለዚህ እነዚህም ቡድኖች መግጠም በቀጣይ ጨዋታዎች ላይ ቀላል የሚባል ጨዋታ እንደማይሆን ማንሳት ይቻላል። ምንም የሞት ሽረት ትግል ነው የሚያደርጉ። ስለዚህ ለአርሰናልም የዛሬው ጨዋታ በእነዚህ መስፈርቶች፣ በእነዚህ ምክንያቶች የሞት ሽረት ይመስላል። የአንጅ ፖስቴኮግሉ ቡድን ባለፈው ዓመት በጣም ጥሩ እግር ኳስ የሚጫወት ቡድን ነው። በሜዳውም ፈታኝ የሆነ ቡድን እንደሆነ ተመልክተናል። አሁን በሚኬል አርቴታ ቡድን ደግሞ በርካታ ተጫዋቾች ስለመጎዳታቸው ብናነሳም ለዚህ ጨዋታ ብቁ የሆኑ አማካዮች አሉት ብዬ አስባለሁ። ምክንያቱም ደግሞ ቶማስ ፓርቴ ባለፉት የውድድር ዘመናት፣ ባለፈው የውድድር ዘመን ከጉዳት ከተመለሰ በኋላ፣ ከዛ በተጨማሪም ዘንድሮ ጅማሮ ላይ የአርሰናል ቁልፍ ተጫዋች ነው ማለት ይቻላል። ኳስ በመመስረት ረገድ የአርሰናልን የአማካይና የአጥቂ ግንኙነትን በማሳለጥና balance በመጠበቅ ረገድ በጣም ጥሩ ተጫዋችነቱን ባለፉት ዓመታት አሳይቷል። እሱ ባልነበረባቸው ጨዋታዎች አርሰናል በጣም ሲጎዳ፣ ሲብረከረክ የተመለከትንባቸው አጋጣሚዎች ጥቂት አይደለም። አሁን እሱ በጥሩ ብቃት ላይ ይገኛል። ያ ማለት ደግሞ ሌላኛው ጆርጂኒዮም በሜዳ ላይ የሚሰለፍ ከሆነ ሁለቱ ቢጣመሩ የበለጠ ጥሩ ጥምረትን ልንመለከት እንችላለን። ሁለቱም በቡድን balance በኩል፣ በኳስ ምስረታ በኩል፣ ከዛ በተጨማሪም እድሎችን በመፍጠር ረገድም ጥሩ የሚባሉ ተጫዋቾች ናቸው። በእርግጥ ዴክላን ራይስን ያጣል። ከዴክላን ራይስ በተጨማሪ ሚኬል ሜሪኖን እስካሁን የአርሰናል ደጋፊዎች አንድም ደቂቃ ድረስ አልተመለከቱትም በጉዳት እሱም የሌለ ተጫዋች ነው። ማርቲን ኦዴጋርድ ግን የበለጠ ቡድኑን ሊጎዳ የሚችል ተጫዋች ነው። እስካሁን ግን ሚኬል አርቴታም ከጨዋታው አስቀድሞ በሰጠው አስተያየት ላይ ምንም የተረጋገጠ ነገር የለም፣ በሚቀጥሉት 48 ሰዓታት እንመለከተዋለን ብሎ ነበር። ጋብርኤል ጄሱስ ግን በጨዋታው ላይ ተቀይሮ የመግባት እድል አለው። ከጉዳቱ ማገገሙን ተመልክተናል። እነዚህ ከአርሰናልና ከቶተንሃም ጨዋታ ጋር በተያያዘ የሚነሱ ጉዳዮች ናቸው። አርሰናል በዛሬው ጨዋታ ላይ እንግዲህ ሚኬል አርቴታም እነ ካይ ሃቨርትስን ወደ አማካኝ ስፍራ ላይ መልሶ በተከላካይ ስፍራ ላይም ሪካርዶ ካላፊዮሪ አሁንም አልተመለሰም። በጉዳት ምክንያት ለጣሊያን ብሔራዊ ቡድን ሲጫወት ጉዳት አጋጥሞት ነበረ።
ከዛ ውጭ ግን ጁሪን ቲምበር በግራ መስመር ላይ ሊጀምር የሚችልበት ሰፊ እድል አለ። ሌሎቹ በተከላካይ ስፍራ ላይ በነበረበት መንገድ የሚቀጥል ቡድን እንመለከታለን ብለን እንጠብቃለን። ጨዋታው 10 ሰዓት ላይ ይደረጋል። በጣም ይጠበቃል። ከሶስት ጨዋታዎች 7 ነጥቦችን ሰብስቧል። ቶትናምን ስንመለከት ከሶስት ጨዋታዎች 4 ነጥቦችን ሰብስቧል። በመካከላቸው ገና ከወዲሁ የ3 ነጥብ ልዩነት አለ። አርሰናል ይህንን የነጥብ ልዩነት ወደ ቶትናም ሆትስፐር ስቴዲየም አምርቶ ለማስፋትና ከማንቸስተር ሲቲ ጋር አሁን የዛሬውን ጨዋታ ማሸነፍ የማይችል ከሆነ የነጥብ ልዩነቱ ገና ከወዲሁ 5 ደርሷል። ማሸነፍ የማይችል ከሆነ በዛው የሚቀጥል ነው የሚሆነው። ገና በአራት ጨዋታዎች የ5 ነጥብ ልዩነት በጣም ከባድ ነው ለማንቸስተር ሲቲ። ሄደ እየተባለ እንግዲህ ገና ከወዲሁ በጣም ርቀቱን እያሰፋ ይገኛል። በሙሉ ሁሉንም ጨዋታዎች ማሸነፍ ችሏል ማንቸስተር ሲቲ። ስለዚህ ብዙ የሚያሰጋ ነገር እንዳለ መናገር ይቻላል። አስቶን ቪላ፣ ሊቨርፑል 3 3 ጨዋታዎችን አሸንፏል። 9 9 ነጥቦችን የሰበሰቡ ቡድኖች ናቸው። የሚጠበቅም ነው። ዛሬ ጨዋታ ጋር በተያያዘ ኒውካስል ዩናይትድ እና ወልቭስም የሚያደርጉት ጨዋታ ተጠባቂ መርሃ ግብር ነው። ሌሎች ጨዋታዎችን እናንሳ። ትናንትና ከተደረጉ ጨዋታዎች መካከል ስፔን ላ ሊጋ ላይ ሪያል ሶሴዳድ ያደረገው ጨዋታ ነበረ ከሪያል ማድሪድ ጋር። የጨዋታ በተለይ በሳን ሰባስቲያን በሪያል አሬና ላይ የተደረገ ጨዋታ ነበረ። በጣም ጥሩ ፉክክር የተደረገበትና አስደናቂ ጨዋታ ነበረ። ብትመለከቱትም የምንጋብዘው አይነት ጨዋታ ነው። ሪያል ማድሪድ በእርግጥ 2-0 አሸንፏል። ቪኒ ጁኒየር 58ኛው ደቂቃ ላይ እንዲሁም ደግሞ ኪሊያን ኤምባፔ 75ኛው ደቂቃ ላይ፣ ሁለቱም በፍጹም ቅጣት ምት የተገኙ ግቦች ናቸው። ነገር ግን ሪያል ማድሪድ 2-0 ቢያሸንፍም በጣም ተፈትኖ ነበረ። በጣም ግልጽ የሚባሉ የግብ ዕድሎችን ያመከኑባቸው ነበሩ ሪያል ሶሴዳዶች። ከዛ በተጨማሪም በሶስት አጋጣሚዎች ብቻ ለምሳሌ በተከታታይ የግብ አግዳሚውን ቋሚውን የኳሶቹ መጥተው ሲመለሱ ነበር የሪያል ማድሪድን። ምንም እንኳን ሪያል ማድሪድ እንግዲህ ብፈተንም ግን ማሸነፍ ችሏል። በዚህም እንግዲህ ሙሉ 3 ነጥብ ይዞ ወጥቷል። ዛሬ በዚሁ በሪያል ማድሪድ በተቃራኒ ባርሰሎናም ጨዋታውን ያደርጋል ከጂሮና ጋር። ባለፈው የውድድር ዘመን የጨዋታ 11 ሰዓት ከሩብ ላይ ነው የሚደረገው። ባለፈው የውድድር ዘመን ዢሮና ባርሰሎናን በደርሶ መልስ 8-4 አሸንፎት ነበር። የመጀመሪያውን ጨዋታ 4-2፣ የመልሱንም ጨዋታ 4-2 በሆነ ውጤት ማሸነፍ የቻለበት ጨዋታ የሚጠቀስ ነው። አሁን ዛሬ ደግሞ ባርሰሎና አስደናቂ ጅማሮ አድርጓል። በላሊጋው ላይ የወሩ ምርጥ አሰልጣኝ፣ የወሩ ኮከብ ተጫዋችን ማስመረጥ ችሏል። እያንዳንዱን የላሊጋውን የነሐሴ ወር ክብሮች የወሰደ ቡድን ነው። ሁሉንም ጨዋታዎች ማሸነፍ ችሎ በርካታ ግቦችን ያስቆጠረ ቡድን ነው። አሁን በጥሩ መንፈስ ላይ ቢገኝም ከጂሮና ጋር የሚያደርገው ጨዋታ የሚጠበቅ ነው። ጥሩ ፉክክር ይታይበታል ተብሎ የሚጠበቅም ጨዋታ ነው። አትሌቲኮ ማድሪድም ከቫለንሲያ ምሽት 4 ሰዓት ላይ ጨዋታቸውን ያከናውናል። ላስ ፓልማስ ከአትሌቲክ ቢልባኦም የሚደረግ ጨዋታ ነው። በጣሊያን ሴሪያ ትናንትና ከተደረጉ ጨዋታዎች መካከል የሚጠቀሰው ዩቬንቱስ ነጥብ መጣሉ ነው። ኢምፖሊን ገጥሞ ነበረ፣ 0-0 ተጠናቋል። ኤሲ ሚላን ቬኔዚያን ገጥሞ ነበረ፣ 4-0 ውጤት አሸንፏል። ክርስቲያን ፑሊሲች፣ ሄርናንዴዝ፣ ፎፋና እንዲሁም ደግሞ ታሚ አብርሃም ኤሲ ሚላንን ግቦች አስቆጥሯል። በሴስ ፋብሪጋስ የሚመራው ኮሞ ቦሎኛን ገጥሞ 2-2 በሆነ ውጤት የተጠናቀቀ ጨዋታ ነው። በጣሊያን ሴሪያ ላይ ዛሬ አታላንታ ከፊዮሬንቲና፣ ሞንዛ ከኢንተር ሚላን የሚያደርጓቸው ጨዋታዎች ይጠበቃሉ። ከዛ ውጪ በጀርመን ቡንደስሊጋ ባየር ሙኒክ በሰፊ የግብ ልዩነት አሸንፏል። 6-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ሃሪ ኬን ሀትሪክ ሰርቷል። የውድድር ዓመቱን የመጀመሪያ ሀትሪክ ሰርቷል። በቡንደስሊጋው ላይ 35 ጨዋታዎችን አድርጎ በአምስት አጋጣሚዎች ላይ ሀትሪክ ሰርቷል። ከዛ በተጨማሪም ከሚነሱለት ሪከርዶች መካከል ደግሞ አሁን ሃሪ ኬን ከ18 የተለያዩ የቡንደስሊጋው ክለቦች ጋር ተጫውቶ በሁሉም ላይ ግብ ማስቆጠር ችሏል። በተቃራኒው ሚሮስላቭ ክሎዘ ከዚህ በፊት ከ28 የተለያዩ ክለቦች ጋር ተጫውቶ 28ቱም ላይ ግብ ማስቆጠር የቻለ ባለ ሪከርድ ነው። ሃሪ ኬን ከሱ ከሚሮስላቭ ክሎዘ በመቀጠል የሚቀመጥ ሆኗል። በጀርመን ይህንን ይመስላል። ሌቨርኩሰንም 4-1 በሆነ ውጤት አሸንፏል። በ45 ጨዋታዎች አንድ ሽንፈት አጋጥሞት ነበረ። ትናንትና ደግሞ 45ኛ ጨዋታውን ሲያደርግ ማሸነፍ ችሏል። ሆፈንሄምን 4-0 ማሸነፍ ችሏል። ቪክተር ቦኒፌስ ግብ ማስቆጠር ችሏል። ሁለት ግቦችን፣ ፍሎሪያን ቨርትዝ ሌላኛውን ባየር ሌቨርኩሰን ግብ ያስቆጠረ ተጫዋች ነው። በአጠቃላይ አሁን ቡንደስሊጋውን ባየር ሙኒክ በ9 ነጥቦች እየመራ ይገኛል። ዶርትመንድ 7 አለው፣ ላይፕዚሽ 7 አለው። እንዲሁም ሌቨርኩሰን በ6 ነጥብ አምስተኛ ደረጃ ላይ የተቀመጠ ነው። ሃይደንሃይም አራተኛ ደረጃ ላይ ይገኛል በ6 ነጥቦች። የሚጠበቅም ነው። የቡንደስሊጋው ፉክክር ገና ከወዲሁ በጥሩ መንገድ እየሄደ ነው። በቪንሰንት ኮምፓኒ የሚመራው ባየር ሙኒክ ግን መሪነቱን ገና ከወዲሁ 1 ብሎ ተረክቧል። በፈረንሳይ ሊጓን ላይ ማርሴይ 2-0 በሆነ ውጤት ማሸነፍ ችሏል።
ጨዋታ ላይ ኒል ማፖይና ኤንሪኬ የማርሴን ግቦች ያስቆጠሩ ተጫዋቾች ናቸው። ኒስን ያሸነፈው ጠንካራ ጨዋታ ነበረ። ፓሪስ ሰን ጀርመን ደግሞ ብረስትን 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ዴምቤሌ ሁለት ግቦችን ሲያስቆጥር ፋቢያን ሩይዝ 73ኛው ደቂቃ ላይ ሌላኛውን ግብ አስቆጥሮ 3-1 በሆነ ውጤት ያሸነፈበት ጨዋታ ነው። እነዚህ ትናንትና ከነበሩ ውጤቶች መካከል የሚጠቀሱ ናቸው። በተለይ ደግሞ አንዳንድ ቁጥሮችን ከጨዋታዎች ጋር በተያያዘ እንዲሁ አስታከን ለማንሳት ያክል በተለይ ብዙ የሚነግሩን ቁጥሮች አሉ። ከትናንትና ጨዋታዎች ጋር በተያያዘ የአርኔ ስሎት ሽንፈት፣ የኤርሊንግ ብራውት ሃላንድም ጅማሮ በጣም የሚደንቅ ነበር ማለት ይቻላል። ሃሪ ኬንም ጥሩ ጅማሮ አድርጓል በአጠቃላይ። ነገር ግን ከትናንትና ጨዋታዎች መካከል ቪክተር ኦስመን የመጀመሪያ የጋላታሳራይ ግቡን ለመጀመሪያ ጊዜም በተጫወተበት ጨዋታ ላይ አስቆጥሯል። በናይጄሪያ ብሔራዊ ቡድን በሳምንቱ በባለፉት የ international break ወቅት ላይ ሲጫወት ተመልክተነው ነበር። አሁን ከናይጄሪያ ብሔራዊ ቡድን መልስ ደግሞ ለጋላታሳራይ ግብ ማስቆጠር የቻለ ተጫዋች ሆኗል። አጫጭር ጉዳዮች መካከል ሌላኛው ከጨዋታው ጋር በተያያዘ ግን አንድ ጉዳይ ላንሳና ሊዮኔል ሜሲን በተመለከተ ወደ ሌሎች አጫጭር ጉዳዮቻችን አልፋለሁ። ከሊዮኔል ሜሲ ጋር በተያያዘ ኢንተር ሚያሚ ጨዋታውን አድርጎ ነበረ። በዚህ ጨዋታ ላይ ሊዮኔል ሜሲ ግብ አስቆጥሯል። ሁለት ግቦችን 26ና 30ኛ ደቂቃ ላይ በ4 ደቂቃ ልዩነት ነው ያስቆጥረው። ሉዊስ ሱዋሬዝ 98ኛው ደቂቃ ላይ ሌላኛውን ግብ አስቆጥሮ ኢንተር ሚያሚ 3-1 አሸንፏል። አሁን ከሰሞኑ ስለ ክርስቲያኖ ሮናልዶ 901ኛ ግብ እንዲሁ ስናነሳ ነበር። 900 ግቦችን አስቆጥሮ የአልናስር ደጋፊዎች በዚሁ ማሊያም አሰርተው ሲሰጡት ነበር። የአልናስር ክለብ ደጋፊዎች ደግሞ በሞዛይክ hero ዎች ብቻ achieve ሊያደርጉት የሚቻላቸው ነገር ነው በሚል 900 ግብ ላይ መድረሱን ለክለባቸው ተጫዋች አድናቆታቸውን ሲገልጹ ነበረ። አሁን ሊዮኔል ሜሲ ከክርስቲያኖ ሮናልዶ ምን ያክል ርቋል የሚለውን ስንመለከት ርቀታቸው አሁን ሊዮኔል ሜሲ በሌሊት ላይ በተደረገው ጨዋታ ያስቆጠራቸውን የግብ መጠኖች 840 ደርሷል። ያ ማለት ደግሞ ከክርስቲያኖ ሮናልዶ የ61 ግብ ርቀት ብቻ ነው ያለው። ነገር ግን አሁንም ገና ቀሪ ጊዜያት አላቸው። ሁለቱም ተጫዋቾች ግብ እያስቆጠሩ የሚቀጥሉ ይመስላል። በተከታታይ ጨዋታዎች ላይ እያስቆጠሩም ይገኛሉ። ያ ደግሞ ማን ይህንን ሪከርድ ክርስቲያኖ ሮናልዶ 1000 የግብ ሪከርድ ላይ ለመድረስ አላማ እንዳለው እናውቃለን። በሊዮኔል ሜሲ በኩል ደግሞ የዚህ 900ኛ ላይ እየደረሰ ይገኛል። አሁን 840 ላይ ደርሷል። 1000ኛ ላይ ለመድረስ ግን በጣም ሩቅ ይመስላል። ለሁለቱም ተጫዋቾች 100 እና 161 ግቦች በቀጣይ ጊዜያት ላይ በተለይ ከእድሜያቸው አኳያ ክርስቲያኖ ሮናልዶ 39 ዓመቱ ላይ ይገኛል። 40ኛ ዓመቱ እየመጣ ነው። ሊዮኔል ሜሲም 37 ዓመቱ ላይ ይገኛል። እነዚህን እድሜያቸውን ስንመለከት ብዙ ርቀት ላይ ያሉ ተጫዋቾች ናቸው። ነገር ግን 1000ም 900ም ላይ ባይደርሱ ሁለቱም ተጫዋቾች የምን ጊዜ ምርጫዎች መካከል የሚጠቀሱ ናቸው። ብዙ ነጥቦችን አነሳን። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ ሀበሻ ስፖርትን subscribe እንድታደርጉ እናስታውሳለን። ለዛሬ ያዝንላችሁ ይህንን ይመስል ነበር። ጤና ይስጥልን።